አናግረኝ፣ እቀማለሁ። የት ነው ሀገሩ? አገሩ የት ነው ልጁ? ትነግረኝ ነው። ልቀማ ነግሬሃለሁ። መጨረሻ ቃል ነው። የት ነው ሀገሩ? ቁጭ በል መሬት ተነስ፣ ቁጭ ተነስ፣ ቁጭ በል ተነስ። ለቀናል፣ ለቀናል፣ ለቀናል። የተኮረሸው ለቀናል፣
ለቀናል፣
ለቀናል። ድገሙ።
ለቀናል።
አገሩ የት ነው የልጁ? የት ነው አገሩ የልጁ? ንገረኝ እንጂ የት ነው አገሩ የልጁ ሀገር የት ነው? የት ሀገር ነው የልጁ? አናግረኝ ነገርኩህ። በመጨረሻ ለቀናል፣ ለቀናል፣ ለቀናል። አየኸው እንዴት እንደሚንቀጠቀጡ ተኮረሽው። ለቀናል፣
ለቀናል።
አይምሮ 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 ለቀናል፣ አይምሮ ለቀናል። ነገርኩህ ዛሬ ለቀናል።
ለቀናል።
ቅዱስ ሚካኤል
ቅዱስ ሚካኤል
በሰይፉ
በሰይፉ
ምን ያርግ?
ይቆራርጠኝ።
ቆራርጠው ነው።
ቅዱስ ገብርኤል
አዎ ጨርስ። ኧረ የተኮረሸው
በሰይፉ
ሰው እኮ ኃይለኛ ነው።
ይቆራርጠኝ። ቅዱስ ጊዮርጊስ በፈረሱ ይጠቅጥቀኝ። አይሰጊቱ ማርያም በእግሯ
በጸሎቷ
ጠቅጥቀኝ።
ቀጥል፣ ጨርስ። እንዲህ አድርገህ ነው ወገኖችን ያሰቃያቸው። ብድር መላሻቸው የበረውን መናገር ነው። ጥርስ ማናት?
የበረሃው መናኝ በእግሯ በጸሎቱ ሲኦል ይቀጣል።
እንደምን ዋሉ? ማነው ስምህ?
ሰፊ ነው። ሰፊ ነው።
ሰፊ ነው። ምን ሆነህ ነበር?
ምንኛል? አዎ።
ሰፊ ነው ልጃችን ወደ አይምሮ ተመልሷል። ና ይዘው ደለጎ የቋራ ልጅ ነው ማለት ነው። የተንገሸገሸው ልጄ ነው። አይዞህ አይዞህ አይዞህ። አባትየው ደነገጡ። ልጄ ነው አሉ። ተው እናንተ አባትና ልጅ ትተዛዘናላችሁ። አሁን ለእኔ ማን ያዝናል? አይዞህ አይዞህ፣ እግዚአብሔር ጎብኝቶታል። ተነስ። የምትጠቀምበት ከሆነ ነገር እቀማሃለሁ። ኧረ ራሱ ይነሳ ትሆናለህ። እዛ ላይ አገሯ የት ነው? ቶሎ አገሯ የት ነው? የት የት የት? ደብረ ደባርቅ። እሺ። እና ዘመዶቿ ይዘሃል?
የአጎቷ ልጅ ነው።
ያ ወንድ ነው ሴት ነው?
ወንድ ነው።
ለምን ያዝከው?
አገሩ ሰው ነው።
እ? እሺ በል ወደ ታሪኩ አዘርዝረው። ውጭ ሀገር ዘመድ አላት?
የላትም።
ምንድን ነው ስራዋ? የሚነገር ከሆነ ስራዋ ምንድን ነው? ግልጽ ከሆነ፣ ግልጽ ያልሆነ ነገር ምስጢር አታውጣ። የወገኖች አልፈልግም። ምን እድል አስቀርተባታል? ምንድን እድል አስቀርተባታል?
ትምህርቷን እንዳትማር።
ተማሪ ናት አትለኝም ታዲያ? ትምህርቷ ጎበዝ ነበረች ወይ? አድምጠኝ ልቀማህ ነው። ጎበዝ ነበረች ወይ?
አዎ ደህና ነበረች።
እና አሁን
ከያዝኳት 8 ዓመት ሆኖኛል። ያልሄደችበት ጸበል የላትም።
ለፍልፋል።
እስከ ዛሬ አልተያዝኩም ነበር። ወይኔ!
አሁን ማን ያዘህ?
አሁንማ የበረሃው መናኝ።
የት የት ጸበል ነው አሁን እንዲህ የምትዋሽብኝ? ከየት ከየት ጸበል? የት ያለ ጸበል?
አርሴማ ሂዳ ነበር።
ሌላስ?
ሚካኤል ሂዳ ነበር።
ሌላስ?
አሁን አረጋ ሂዳለች፣ ኪዳነ ምሕረት ሂዳለች።
እና እዛ ሁሉ ለፍልፋል።
ለፍልፌያለሁ፣ ግን አልለቀቅኩም ነበር። አሁን ነው የተያዝኩ። በቃ ወይኔ!
አሁን በማን ስም በምን ኃይል ነው? ሰዎቹ በስርና በቅጠል ነው አባ ዮሐንስ የሚፈውሱ የሚያስለፈልፉ ይላሉ።
በመንፈስ ቅዱስ ነው።
እሺ፣ ከተወለድኩ ነው የጸጋ የተሰጠኝ ነው ሳልወለድ ከእናቴ ማህፀን ነው ጌታ የሰጠኝ ይህን ጸጋ? ማታውቅ ከሆነ አላውቅም በል፣ የምታውቅ ከሆነ መልስ። ጨርስ ጊዜ ጥያቄ መልስልኝ። ካወቅ እውቀትህ ደካማ ከሆነ ያተላውና ያመሉ ከሆንክ ግን እንደ ሁኔታ። መቼ ነው የተሰጠኝ ጸጋ? መቼ ነው የተሰጠኝ ጸጋው? ሳልወለድ ወይስ ከተወለድኩ በኋላ? ቀመሁ ነው የነገርኩህ። መልሱ አቃጠለ። አንድ አንድ ስርዓት አስከባሪ ትቀማልኛለህ። ለቀናል። ሁለት ለቀናል።
ለቀናል።
ቤተሰቧ
ወይኔ! ኧረ ወይኔ!
አታበሳሰ ቤተሰቧ ጨርሻለሁ።
ቤተሰቧን
አይምሮ ልቦናዋን
አይምሮ ልቦናዋን ለቀናል።
ለቀናል። መሀላን ጨርሰው እግዚአብሔር ይገስጽሃል። በአዳም ልጆች ላይ ሰልጥነህ መከራ የምታበላ
ገብርኤል በሰይፍ ይቆራርጠኝ።
ይቆራርጣል።
ቅዱስ ሚካኤል በሰይፍ ይቆራርጠኝ። ቅዱስ ጊዮርጊስ ውይ በጦሩ ይውጋኝ። ያይሰዷ ድንግል ማርያም በእንባ በጸሎቷ ትደርሰኝ። ውይ ውይ ኧረ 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 ውይ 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 ኧረ እንዴት አድርጌ ልጥራው? ወይኔ!
እኔ ጨረስኩ፣ ልቀማ ነው።
ወይኔ! የበረሃው መናኝ አባ ዮሐንስ በእንባው በጸሎቱ ሲኦል ያግባ።
ልዩ የያዙ ሴትዮ አሉ። ምናልባት መንፈስ ከሆነ አናግራቸዋለሁ። የታቀፉት እነሱ ይነሱ ይነሱ፣ ልጁን ያዝላቸው። ነይ አይዞሽ አይዞሽ። እሺ፣ እዛው እዛው እንዳለ ቢሆን አናግራቸው። ማነው ስምሽ? ወለተ መስቀል። ምን ሆነሽ ነበር? መልስ። እሺ፣ አናግረኝ። ወደ አይምሮዋ ተመልሳለች። እኔን የሰማኝ ስማ። እሺ፣ ለቀናል። ጊዜ የለንም። ለቀናል። አይኑን እንዴት እንደሚያፈጠው ያስፈራል አይደል? ለቀናል። እስኪ ወደ ቄሶች እንዲህ ብለህ ታያቸው። አይኑ ጠላታችሁ ልዩ ለቀናል። ልቀማ ነው ነገሩ። ለቀናል። አይ ለቀናል።
ምኑ ጋር ምን ደረሰ?
መች ለቀናል።
ለቀናል።
ቤተሰቧ
ለቀናል።
ቅዱስ ሚካኤል
ለቀናል።
ጨርሻለሁ። ቅዱስ ሚካኤል በል።
ቅዱስ ሚካኤል በሰይፉ ይቁረጥ።
በሰይፉ ይቁረጠው። ጨርስ ጨርስ ጨርስ።
ቤተሰቧን ለቀናል።
በአብ ወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ። የሚፈታተነው ክፉ መንፈስ እግዚአብሔር ገስጸው። ይነሱ ይነሱ፣ ሕይወትን ይቀበል። አይ አገሩ የት ነው? የት? ደረስጌ ማርያም። ቆይ ሰሜን ጎንደር ነው? እሺ ዘመዶቿ እዛ ምንድን ነው ስራዋ? ምንድን ነው ሴትዮ? ነው። እሺ ባለቤቷ እዛ እግዚአብሔር ይባርካት። ይበርቱ፣ ይጠንክሩ። ወደ ስራ። ከአያት ቅማንት የወረስክ ነው ወይስ ከምን ያስብ እንዲሰማቸው አስጠጋው። መተትም አለ። መሬት አላት ሴትዮቱ ወይም ዘመዶቿ መሬት አላቸው። ያበቅላል አያበቅላል? ያበቅላል አያበቅላል? በጉልበቷ ቆይ፣ ጉልበቷን አንተ ወስደባት። ቆይ እንደማመጥ የሰው ጉልበት ይሰለባል እንዲ አሁን ጠንካራውን ሰውዬ ጉልበቱን ትወስዳላችሁ? ቆይ የሰውን ጉልበት የሰውን አይምሮ ትሰልባላችሁ፣ ትወስዳላችሁ። አሁን ታሪክ እንዳታጠፋ፣ የሰውየውን ምስጢር እንዳታወጣ። ለቀናል፣ እሺ ለቀናል። ጉልበቷ፣ አይምሮዋ፣ ልቦናዋ ለቀናል። ጨርስ። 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 ለምታለቅሰው ይሰጣል። አሳጣ። በአብ በወልድ በመንፈስ ቅዱስ ከዚህ አይዞሽ አይዞሽ አይዞሽ፣ ጠላትሽ ይውደቅ። ትዳርሽን ያስፈታሽ፣ እድልሽን የዘጋብሽ ጠላትሽ ይውደቅ። እግዚአብሔር ይባርክ። ቀሪ ጊዜሽን ይባርክ እግዚአብሔር። አይዞሽ። ቆይስ ምንድን ነው ልጅቷ ናት የምታለቅስ ወይስ አንተ ነው የምታለቅስ? አናግረኝ መጀመሪያ። ማነው የሚያለቅሰው? የልቀማ ነው። ማነው የሚያለቅሰው? እሱ ሲያለቅስ አይደለም እኔ ቃሉ ሁሉ ታለቅስ ስላየኋት ነው። እንባዋ ይፈሳል። ምንድን ነው ችግሩ ብዬ ነበር። ሆኖ ነው የምታለቅስ አንተ? ማን ያዘ? ማን ያዘ? ማን ይዞ ነው የምታለቅሰው?
የበረሃው መናኛ።
እንጨርስ ነው ይዞ እንጨርሳለን። ጀግናው ተቃጠልኩ አለ። ምኑን ያቃጠለው?
ያንበረከከ ማን ነው? አንተ የሚሰማ አድርገው።
ወይ ወይ
አገሯ የት ነው?
ሳይንት።
አማራ ሳይንት።
አማራ ሳይንት።
እና ለምን የመጣቸው እዚህ ድረስ?
ሰይጣን በመንፈስ ቅዱስ ተሞልታ።
ጸበል ሞልቷል። ካህናት ሊቃውንት አሉ አማራ ሳይንት። ለምን እዚህ ድረስ ደከሙ?
አሹፌ አሹፌ ተገለጠ።
እንዴት?
ውይ ውይ ውይ
በማን ያሾፍከው? በማን ያሾፍከው ንገረኝ።
ውይ ውይ
አንተ ንገረኝ፣ በማን ነው ስታሾፍ?
የማሾፈው እውነተኛው ሲገለጥብኝ በገዛ ራሴ ነው።
ኦ፣ ሌላ ጸበል ወስዳ ነበር?
አዎ።
ለፍልፋ?
ውይ ኧረ ለመለፍለፍ አርፌ አላውቅም።
አለፈለፈ?
ውይ ለፍልፌያለሁ እንጂ።
እና ለምንድን ነው
ውይ ውይ ውይ
ያለቀቃት? ለምንድን ነው?
ጊዜ የደረሰ ድረስ ነዋ። ልጅቱን ለራሴ ለመጠቀም ፈልጊያት ነበረ። ሲያይ ይፈታል።
ድግምት ነው?
ውይ
መንፈስ ስሙ እንዳጠራ መንፈሱ ነው።
ሊከተለኝ እንጂ። ውይ
መሬት አላቸው ሰዎች?
ውይ አባ ዮሐንስ የትም ተንከራታች ነበረ።
የከተማ
አባት የላትም ነበረ። እናቷ ተረከዟ ስትመሬት የነበረ የተንከራተተችው። እውነተኛው ተገለጠባት። እውነተኛው ተገለጠባት።
ማለት ከተማ ለከተማ ነው የምታዞረው?
አይ በጸበል ቦታ ታንከራትታት ነበረ።
እና እስካሁን ተስፋ አላገኘችም።
እስካሁን ተስፋ አላገኘች። አሁን ተስፋ ተገኘ። ተሟጨች።
ምን ልዩ ነገር አጋጠመ? አብራራ። ምን ልዩ ነገር አጋጠመ?
ልዩነቴ በአንድ ሃይማኖት ጸንታ ስለምትገኝ አስሟጨችኝ። ሌላው እኮ ቄሶች ማለት ነው። በቤተ ክርስቲያን ቄስ ነን ይላሉ፣ ግን የትም ነው የሚገኙት። ለዛም ነው ግዴታ ያልደረሰልኝ። ውይ
ለቀናል።
ውይ ገና አለን እኮ አባ ዮሐንስ፣ ገና
ማለት
ገና እናጓራለን እንደረድራለን እንጂ።
አይ አሳጥርና ንገረኝ።
ውይ እስከ ዛሬ የምትነገረው ሁላ ሽጉጥ አድርጌ መንፈሷን ቀያይረው ነበረ።
ልቀማ ነው።
አሁን ግን ተገለጠብኝ።
ነግረህናል፣ አትደጋግመው።
ውይ
የነገርከኝን አትድገም።
ውይ ውይ
ለቀናል። ለቀናል።
በዮሐንስ ቆይ።
እኔ ልቀማ ነው ልበል የምትለው ካለ በልና ጨርስ። ለቀናል። ሰብስብና ውጣ። ሰብስብና ውጣ። አይ ልቀማ ነው ነግሬሃለሁ። ቁም ያለው
አቃጠለኝ ገብርኤል አቃጠለኝ፣
ቃጠል።
አቃጠለኝ።
ለቀናል። ተነስ ተነስ፣ ቁጭ በል ተነስ፣ ቁጭ በል። ለቀናል። ሰብስብና ውጣ። የሳይንቱን ሁሉ ሰብስበህ ውጣ። ለቀናል።
አባ ዮሐንስ ወይ ሲባል እኮ ሁሉ ቁጥጥ አድርገን ያዝነው። ኧረ ቆይ እስኪ።
ለቀናል። ጊዜ የለኝም። ለቀናል።
ለቀናል።
የሳይንቱ የአገሯን በሙሉ ቤተሰቧ
የሀገሯን በሙሉ የቤተሰቧን።
በዛ የምትልከሰከሰው አንተ ቀበሌ አማሽ ለቀናል።
ለቀናል።
ቤተሰቧ ዘመዶቿ
ቤተሰቧን፣ ዘመዶቿን፣
ውጭ ሀገር ዘመድ ስለሆኑ ነው ወገኖች፣ ሌላ አይደለም። ብዙ ስለሆኑ ከዚህ ሁለት፣ ከዚህ አንድ፣ ከዚህ ሶስት፣ ከዚህ አንድ። ሴቶች ብዙ ናቸው። በማንኛውም ሴቶች ተጠቂ ናቸው። በአብ ወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ። አይዞሽ እግዚአብሔር ይላክልሽ። ቀሪ ጊዜሽ ይኖራል። ወንድሟ ነው፣ ወንድሟ ነው የሚለው፣ ወንድሟ ስለሆነ ነው። እግዚአብሔር ይባርክ። ቢቻላችሁ ቆዩ። እግዚአብሔር እንደፈቀደ ቆዩ፣ የበለጠ ምሕረት ታገኛላችሁ። እግዚአብሔር ይባርክ። አንተ አገሩ የት ነው? እንዲሰማ አድርገው ትቀማለህ።
ደብረ ኢየሱስ።
የት ነው ደብረ ኢየሱስ? ጎጃም።
መጥቶ ነበር እዚህ።
ከምን ያዝከው? እኔ አሁን ጠይቀህ ብቻ ነበር። ከምን ያዝከው?
ከአውቲስታ ከቤቷ።
የት ነው ሜዳው? የት ነው ሜዳው? ያዘበት ያዝከው?
ሜዳው
በስንት ዓመቱ ነው ያዝከው?
በ5 ዓመቱ ነው ያዘው።
ምን አስቀርተህበታል? ምን እድል ዘጋህበት?
እድልማ ትምህርቱንም ዘግተንበታል። እንዳይማር አባቱ እየጎተተ ይዞት ሲሄድ አይኑን ጨፍኗለን እንዳይማር።
ዘመዶቹን እዛ
አዎ፣ በሙሉ ነው የማፋጃቸው እኔ፣ በቡዳ ነው እያልኩ እኔ እያፋጀው።
አያት ቅማንቶቹ አሉ?
የሉም፣ እናት አባቱም የሉም።
የት ናቸው?
ወንድሞቹም አይወዱትም።
የት ነው ያሉት? እኔም ብጠይቅህን ብቻ መልስልኝ፣ አታፍር።
እሺ።
አያት ቅማንቶቹ የት ናቸው?
ሲኦል ነበሩ፣ ወጥተዋል።
እንዴት ወጡ?
አንተ አወጣቸው በመንፈስ።
አሁን ልጁ ምን አይነት ኑሮ ነው የሚኖረው? በጣም ልጁ ምን አይነት ኑሮ ነው?
ዘግተንበታል። ትዳር አንድ ልጅ ወልዷል።
ገበሬ ነው ወይስ ተማሪ ነው? አሁን
ትምህርቱንም ዘግተንበታል እያልኩ።
ምንድን ነው ስራው?
ግብርና ነው የሚያደርገው።
አይበቅልለትም? አይበቅልለትም?
ይበቅላል፣ በማዳበሪያ ዘረዋለሁ ይላል፣ እያሸለሸለ ነው የሚቀር።
አሁን በድህነት ነው ያለ ማለት ነው።
አዎ፣ አደሬ ይዘረዋል።
እናት አባት እህት የለውም? እህት ወንድም አጋኝ አይወዱትም።
አለው፣ አይወዱትም። አዎ፣ መቁረጫ ነው አባቱ ቦታ አይሰጡም።
እንዲጠላ ያደረከው አንተ ነህ?
አዎ፣ እኛ ነን እያለ እንዳይኖር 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 እዛ በቤቱ ኋላ ተቀብሮበታል።
ሰው እንዲጠላ እንዳይኖር ምንድን ነው የተቀበረ? ቀባሪውን አትንገረኝ። የተቀበረው ምንድን ነው የተቀበረው?
የተቀበረው ጭንቅላት ነው፣ የሰው ጭንቅላት ነው።
ሰውየውን ስም እንዳትጠራ።
አልጠራውም፣ አልጠራውም።
ምን እንዲሆን ነው የተደረገበት?
እንዴ እንዲባክን ነው፣ እንዲባክን ነው፣ እንዲባክን። አባ ዮሐንስ፣ አንተ ብቻ አይደለም እኮ የጨበጥከን፣ አንተ ነህ፣ አንተ ነህ።
ቄሱስ?
አይ የለም ቄሳ የለም፣ በራቁ የሚሰራ ቄስ አንድ ገደማ ላይ ኢየሱስ የሚባል ነበረ።
አሁን የቦታ ስም አትጥራ፣ የሰው ስም አትጥራ፣ የሰው ክብር አይነካም።
እየተቀጠቀጠ ነው ይጠመቅ የነበረ ለማለት ነው።
ከሁሉ የማንስ ነኝ፣ ከሁሉ ደካማ ነኝ። እውቀት የለኝ፣ ጉልበት ሀብት የለኝ።
ኧረ ጠንካራ ነህ አንተ፣ ምን በመንፈስ አይደል የምትሄድ?
በመንፈስ ምንድን ነው ልዩነቴ? ልዩነቴ ምንድን ነው? እኔ ልዩ ያደረገኝ?
ከሁሉም ትበልጣለህ አንተ።
እኔ አንሳለሁ ከሁሉ።
ኧረ ትበልጣለህ አንተ፣ ታውቀህ ነው አንተ እያንቋሸሽክ አንተ ራስህን እያቃለልክ ነው። አዳምን እየሰበሰብክ እዚህ ጉዳችን ያጋለጥክ።
ለቀናል።
ለቀናል።
አሁን የተቀበረው አይወጣም።
ደምስሰዋል። አምና ጊዜ ነው የተደመሰሰው።
አቤት።
ኧረ ተመስገን አሁን ለቀናል።
ቆይ ታዲያ አምና ከተደመሰሰ ዘንድሮ በቅሏል እህሉ በረከት አግኝቷል ነው ያው ነው።
አዎ፣ ዘንድሮ እዚህ መጥቶ የተሻለ ቤቱንም ይረጫል፣ ልጁንም እምነቱን ጠበሉን
አሁን ይረጫል። ወደፊት ያልፍለታል ይሄ ሰው።
አዎ፣ በጎታው ነው የምትለፈለፍ።
ኧረ
ባቄላው ሽንኩርት ይተክላል። ሰራተኛ ነው፣ ሰው ይበቅልበታል።
ሰፊ መሬት አለ?
እንዳይሰራ።
ሰፊ መሬት አለ?
አይ የሁለት ቀን ዘር ነው ያለው። ወንድሞቹ ብክራ ነው።
መስኖ ውሃ አለው የለውም?
የለውም። ክረምት ነው።
የክረምቱን ውሃ ለቀናል።
አዎ። ለቀናል።
እንዲህ እንዳጎሳቆልኩ አትቀርም አንተ።
ኧረ እዚህ ቦታ እንጂ
እዚህ መድረክ መጥቶ ይመሰክራል። አልፎለት ሁኖለት ተሟልቶለት።
እንግዲህ ምን ይደርስበት ብለህ ነው?
አንተ እኮ ሁልጊዜ በድህነት እንዲህ።
ኧረ ልጁ የዋህ ነው።
ለቀናል።
ለቀናል።
ቤተሰቡን፣
ቤተሰቡን በሙሉ፣
እህት ወንድሞቹ፣
እህት ወንድሞቹን፣ ትልቅ ወንድሙን እንዲያውም
ማሳውን ለቀናል።
ማሳውን ለቀናል። ጓዳውን ሁሉ ዘመዶቹን በሙሉ ለቀናል።
ለቀናል። እጁን እግሩን፣
እጁንም እግሩንም ዓይኑንም ለቀናል። ልቡንም አካላቱን በሙሉ ለቀናል።
አይደለም።
መሀላ
ትፈልግ እንደውም አላለቀ ውጣ ዝም ብለህ። እኔ እንደፈለግህ በመልስ አልገባም።
እሺ። ኧረ በዚህ ቦታ መጥተን እንዴ አንተ ነህ አንበረከከን እንጂ ሌላ ለቀናል።
ለቀናል። ጨርሰህ ሰርቶ ይብላበት መስራት እየፈለገ
ቅዱስ ገብርኤል በሰይፉ ይቀዳል።
ቀዳ አሁን ጨርስ።
እመቤቴ ድንግል አይሰዲቱ ማርያም በጠመታ ታቃጥለኝ። ቅዱስ ጊዮርጊስ በፈረሱ ይደግድለኝ። እንዴት አድርጌ ነው አንተን አጠምና መነኩሴ ጥራ
እኔን አትጥራኝ ተወኝ። ስድቡም ይቅርብኝ።
አንበረከከን አንበላዊ
ገናም አንበረክክሃለሁ አሁንም። አንተም በሰዎች ላይ አብረህ አታርፍልኝ። አንተም በደካሞች ላይ በግብር ልጆች ላይ አብረህ
ዋንኮ
እ? እ?
ዋንኮ ሚስቱ ስትከዳ እየጠጣች ወበረው የሚጎል እያለ
የልጁን ታሪክ እንዳታበላሽ። ሰው የማይሰማው ነገር አይነገርም።
አይደለም።
ስለዚህ በእኔ አሰራር ገሌ ነኝ የበላሁት፣ ገሌ ነኝ የበላሁት የለም። ሰው እንዲጣላ ሳይሆን የተፈጠርኩት ለሰላም ነው።
እናውቃለን። አባ
ውደድም ጥላም እመንም አትመንም ለሰላም ብቻ ነው የተፈጠርኩት።
ስነ ስርዓቱን በሙሉ እናውቃለን።
ማን ነገረህ?
እ?
ማን
አምና መጥቶ ነበረ ልጁ።
ማን ነገረህ?
አውቃለሁ። እዚህም
ጨርሰው ማን
እንዴት አድርጌ ነው የምጠራ አባ ዮሐንስ?
ሰው አትጥራው። ማትረው
ቆይ አንተ አሳዳቢ መነኩሴ እንዴት በላህ? የበረሃው መናኛ አባ ዮሐንስ በጠጉር ሰው ሸምሎ ሲሆን ተቀ
ማን ያውቀው? ተሳስታችኋል። ዝም ብላችሁ አትስደዱ። ሰው አልቀበልም። እኔ የምቀበል በስርዓት የመጣው ነው። ምንም ሕፃን ሆነ ሽማግሌ ስርዓት ነው። ዛሬ ጀምሬ ስርዓት ካስተማርኩ ስርዓት አሁን ይዞ ያለ ዛሬ ጀምሮ እንደ ልቡ ከሆነ ነገር ሌላ ነው። ስለዚህ አሁን ባስደስተው ነገ አይበጀውም። እግዚአብሔር አይዞህ ስራ ጠንክር፣ አይዞህ ቀይረው፣ ህይወቱን ቀይር። እግዚአብሔር ቀሪ ጊዜ ይባርክ ይሆን ወንድ አንድ ማለት ወንድ ስጣት ልጅ ልንጨርስ ነው፣ ልንጨርስ ነው፣ ጨርሰናል። አገሩ የት ነው? የት ነው አገሩ?
ማንም የቀረኝ የለም። ኧረ ወይኔ ኧረ እውነት
እንኳን አንተ እኔም ብጮህ ይመጣልኝ የለ እዚህ በረሃ ለቀናል። በዚህ ብለህ
ዝም ብለህ አትጩህ። አንተን እኮ ሲያማረ ዝም ብለህ ያዳምጥ ወይ በልህ ኧረ
ቆይ ቆይ ምዕመናን እየሰማችሁት ነው። ዝም ብለህ ነው የምትደክም። ለአዳም ልጅ ባታዝን ይሻል ነበር። ሲያሙ ነው የሚውሉ ይጠሩሃል። አንድ ነገር ስል አሁን ያጣላለን። ውሸት አበሉት ውሸት። እንኳን አንተ ከሰማይ ወርዶ ቢነግርህ እኔ የማልቀበለው አልቀበልም። ለቀናል አሁን ውሸታ።
መጀመሪያ ለቀናል ብታይ ሰራዊቶችን ሳልነግርህ አሉ። 10,000 ሰራዊት እንዴት ነው የምለቀው?
10,000 ሰራዊት
አዎን። ኧረ
ለአንተ የሁሉ አለ። እኔ ግን ምንም የለኝም። እንዴት ከፊት ቆም
ለአንተ እንደምን
እንዲሰማ
ይቀራል ብዬ እየተሳለቅ እኔ ማንንም እያጋጨሁ እኮ ነው። ያዳም ይመጣል ይመጣል መቅሪያ የለው ማይቀር።
የለም ልታስቀር እየለፋህ ነው። ሰሞኑን ገዳሙን አፈርሳለሁ እያልክ ነው። አምስት ተቋማት
ይፈርስና እኔ መጥቼ ነው እዚህ 400 መነኩሴ መሞት አለብህ በቃ።
እኔ መሞት አለብኝ።
አዎ።
አረ ሞክር የፈለከውን አድርግ።
እናን አንተ ሙት ነው የምልህ አሁን።
እኔ ልሙት ዛሬ እ? እንዲሰማቸው ኧረ እንዲሰማቸው አታልፋኝ። ከእኔና አንተ ማን የለፋው?
ኧረ ወይኔ።
ቁጭ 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 ቁጭ። ለቀናል 10,000 ሰራዊት ነው ያለው። 10,000 ሰራዊት ምንድን ነው የምታደርጉላት? 10,000 ሰራዊት።
ምን እናደርጋለን ደግሞ ትምህርቷን አስትቼ እኔ ለራሴ ወንድ ነኝ እኮ ትምህርቷን አስቻለሁ።
ለቀናል 10,000 ቀርቶ 20,000 100,000 ተባለ። ለቀናል። በአብ በወልድ በመንፈስ ቅዱስ ውጣ። ተቀበልና ስጥ ለሌላ ጊዜ የለም። ለይሽ ለህፃኗ ስጣ። ተነሽ። ሴትዮ የለም የለም። በቃ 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 ይሄዱ።
አረመኔ አስበረከከኝ።
ሂዱ ሂዱ።
አስበረከከኝ አረመኔ ነው። አንበረከከን አንተ አረመኔ።
ይፈታተን መንፈስ እግዚአብሔር ይስጥልሽ። አገሯ የት ነው?
ወዴት?
እ?
ወዴት?
የት?
ወዴት?
ያላውቀውም ወረዳውን ንገረኝ። አዮ ጎጃም ነው።
አዊ ዞን።
አዊ ዞን። ሌላ ቋንቋ ታውቃለህ? አታውቅም? ዘመዶቿን ይዛ
እንዴት አድርገን ይዘን እንችላለን? አረመኔዎች አይሉ
እ?
አረመኔዎች ናቸው። እንዴት አድርገን ይዘን እነሳለን?
ምን እድል አስቀምጠህባታል?
ትምህርት ነው እንጂ ሌላ ምን?
ቤተሰቦቿን አላስቀድም?
አልያዝንም።
ዘመዶቿን አላስቀድም?
አልያዝንም። እንዴት አድርገን ይዘን እንችላለን? እነሱ አንተ እኮ በቀስተ ደመና መጣ። ጥቁር ዶሮና ጥቁር አሞራ ወጣብኛል።
እኔ ተቃጠለች።
እጃችን ተቃጠለ።
ቆይ እንጂ።
ጠጉራችሁን ብትቆረጡ እኮ እኛ ጋር አብረን ትሆን ነበር።
ይሻላል።
አዎ፣ ጠጉራችሁ ነው ዋናው ያቃጥለን መጀመሪያ።
መቀስ አምጣ በቃ እንቆርጥ።
አሃ፣ አይሳቸው።
ከጠጉሬ ሌላ ኃይል የለኝም።
ኧረ ሌላ ምንም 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 ይቀረው ከግስ ተጣጥ። አንተ እኮ ተናት ማይጸን ነው፣ ተናት ማይጸን ነው። ገና ይህ መድረክ የተሰጠህ ተናት ማይጸን እያለህ ነው። 4 ዓመታችን ዛሬ በ4 ዓመታችን ተያዝነ። ወይኔ በገዛ እጇ
ኧረ ተው። ጀግና ነህ ግን?
ጀግና ነበርነ እኛ፣ ጀግና የለም ነበረ ስንል አሁንማ ተያዝነ።
አሁን እንዴት ተያዝክ? በምን ኃይል ነው የተያዝከው?
የበረሃው መናኝ እያለ፣ የበረሃው መናኝ አለ። አዎ፣ አያቶቿ ሲኦል ገብተዋል። ወንድሟ ሲኦል ገብተዋል።
አሁን በምን ምክንያት እንደሞቱ አትንገረኝ። እና አይወጡም?
ምክንያቱም ሳይሆን አሃ፣ ገና ጢስ አባይ ደርሰው እያለ ነው በቀስተ ደመና መጣ ያወጣሃቸው።
አይወጡም? ጥቁር አሞራና ምንድን ነው ያለው? ጥቁር ዶሮ አውጥተሃል። ከምን ላይ ነው ያወጣሁት? እኔ አዊ
ከቤተ ክርስቲያኑ ላይ፣ ከቤተ ክርስቲያኑ ተበራው ዘንዳ እንዳይገሉኝ እኔ አዝመራው አልጠራም።
ስም እንዳትጠራ።
ስርዓት አለኝ። ከሰው የበለጠ ስርዓት አለኝ።
እና ስርዓት ካለ ለምን ሰዎችን የምታሰቃያት? ይሄ ስርዓት
ያማ ስራችን ነው። እኛ እንዴት ልንሆን? አሃ።
ሌላ ስራ የለም? ስራ
ሌላ ምን ስራ እንፈልጋለን? እኔም እኮ ሚስቴ ናት ያለመደችኝ እንጂ።
እቺ አይ አይ፣ ተው፣ ተው፣ ሚስጥር አታውጣ። በቃ እኔ ትወደኛለህ?
አንተ ጠጉርህን ተቆርጠህ፣ አንተ ጠጉርህን ተቆርጠህ ሱሪህን ለብሰህ
እ? እ? ምን አይነት ሱሪ? ቆይ ምን አይነት ሱሪ?
ጥቁር ሱሪ።
ሌላስ?
ነጭ ሹራብ ለብሰህ ኮፍያ አድርገህ ጠጉርህን ተላጭተህ ቆዳ ጫማ አድርገህ አስፋልት ለአስፋልት ብትጓዝ እኛም እንወድሃለን።
ምን ታደርጉልኛላችሁ? እያሉ ምን ትሰጡኛላችሁ?
ምን ሰጡማ እኛ ምን በላት ምግብ እንሰጥ።
ምንድን ነው የምትበሉና?
የሰው ስጋ። ከንቱ ላይሆንልኝ
እ? እና
12 ዓመት ይችን ገዳማት ለማፍረስ ለፍቻለሁ።
አየህ፣ አመጣ ወደ ምስጢሩ። ስንት ዓመት?
12 ዓመት።
ለምንድን ነው ከኢትዮጵያ አድባራት ገዳማት ለምንድን ነው ወንቅሸት የተባሰብን?
የሌላውማ ማለት ነው ቄሶች የኛ ናቸው፣ የኛ ናቸው ቄሶች።
እናንተ እነማን ናቸው? እናንተ እነማን ናቸው? የእኛ ስትል?
የኛማ ሰራዊቶች ነና።
ሰራዊት የመንፈስ ቅዱስ ነው እንዴ?
ወይ የመንፈስ ቅዱስ።
እና የምን ሰራዊት ናቸው ማለት?
የርኩስ ሰራዊቶች ነን።
የርኩስ መንፈስ ሰራዊት።
አዎ።
እና እኔም የእናንተ ነኝ ማለት?
አይ አንተማ በምድር የአንተን አቅም ታገኘንማ።
ምን?
የአንተን አቅም የአንተን እድል ታገኘንማ እንደዚህ ሰው አንበላም።
ከቄሱ ከመነኩሴ እኔ ምንድን ነው ልዩነቱ? እኔም እንደነሱ መስቀል ነው ያለው።
አንተ እኮ ተማይፀን ገና ተእናቱ ማይፀን ጀምረህ ነው እድልህ ያለ።
ማን ይበልጣል? እድሜ ከአንተና እኔ ማን እድሜ ማን ይበልጣል?
እኔ ላይ አንተ ትበልጠኛለህ። እኔ እኮ የ50 ነው።
እ?
የ50 ዓመት ነኝ።
አዎ የሰውየውን ስም ነው። ሚስጥሩ እንዳትናገር ዝም በል።
ሚስጥሩን አልናገርም። እኔ እኮ ስሜ የታወቀ
አሁን ስሙ እንዳትጠራ ነገሩ እንዳትጠራ።
ሳይሆን የተጠራ።
አበቃ ዝጋው፣ ዝጋው፣ በቃ ዝጋው። በላዩ ላይ ያደረበት መንፈስ እድሜ 50 ነው፣ ከዛ በላይ ነው።
አዎ፣ በላይ ነው እንጂ ከአንተ መጀመሪያ ነው ሲጀመር።
አንተ ነህ የተፈጠርከ አንተ ነህ መጀመሪያ።
ኧረ እሱ ነው የተፈጠረ። ሁለተኛው መንፈስ ነው ከአንተ ትልቅ። አንድ ከሰማይ የወረደ ወደ መሬት የወረደ።
ለምን? ቆይ። ከሰማይ ወደ ምድር የወረደ ስልጣኑ ከክብሩ።
አልሰራ ብሎ ከሰማይ ወደ ምድር የተደፋበት ነው።
እንዴት አድርጌ ነው አሞራዎችንና
በቀስተ ደመና መጠና ያጣብኝ።
እኔ በምን የባስ ነው?
አዎ። በቀስተ ደመና።
በኢየሱስ።
አሁን የመሬት መቀነት ታየ እያሉ የሚያዩ ሰዎች አሉ። በሱ ነው መጣ ያጣብኝ በቃ።
እስከ የት ድረስ ነው በዚያ መሄድ የምችለው? እስከ የት ሀገር ድረስ?
ታውቀዋለህ፣ እያወቅህ ትጠይቀኛለህ።
እስከ የት?
በአካል ባታውቀው በመንፈስ ቅዱስ ታውቀዋለህ።
እስከ የት ነው መሄድ የምችለው? ያ ቀስተ ደመና እስከ የት ሀገር ነው መንቀሳቀስ የምችለው?
ኧረ ዓለሟን በሙሉ። በስንት ጸበል ሳሾፍዬ ዘንድሮ ታያዝኩኝ።
እ?
በስንት ጸበል ሳሾፍዬ።
ለፍልፈህ ነበረ ሌላ ጸበል ቦታ?
እና ለቀቅ።
አሁን እየቀለድክብኝ ነው እንዴ?
ኧረ አልቀልድም፣ ባንተ አይቀለድም። አባ ዮሐንስ ልቀቀኝ፣ እያቃጠልከኝ ነው። ፀጉሬን ደግሞ ሸፍነው፣ እያቃጠለኝ ነው ፀጉሬ ያለ።
ስማ፣ ወንቅሸታው ሊፈርስ ነው ደስ የሚል።
አሃ አንተ ብትሞትልኝ በሞት ሳትሞትምና በሞት ሳትሞትምና መቼም በስጋ ብትሞት ነፍስ ወደ እግዚአብሔር ነው የምትሰቀል።
ቆይ እስኪ በስጋ በነፍስ የሚሞቱ እነማን ናቸው?
በስጋና ነፍስ የሚሞቱ የአዳም ልጆች፣ የአዳም ልጆች ማለት ነው። ተጠንቀቂ፣ የአዳም ልጅ ማለት ነው። አበሳሽን እየሰራሽ ኃጢአትሽን ሳታቀይ ወደ ቤተ ክርስቲያን ወደ አባ ዮሐንስ ጸበል ትመጫለሽ። ልክስክስ ብቻ ስርዓትሽን ይዘሽ ተጠምቀሽ ንስሐሽን አውቀሽ ወደ አባ ዮሐንስ ነይ።
ኧረ እዚህ ተምረው በተለወጡ በዛ ልክ ሆነው መምጣት ቀርቶ እዚህ ተምረው በተለወጡ ነበር።
የአዳም ልጅ ይላል።
እንጨርስልኝ።
የአዳም ልጅ ማለት ነው። አባ ዮሐንስ፣ አንድ ቃል ልናገር።
ይፈቀድልኛል?
የአዳም ልጅ ልንገርሽ፣ እዚህ ጋር ጸበል እጠመቃለሁ እያልሽ አባ ዮሐንስን ስታይ እያከበርሽ ትንሽ ወደዛ ወደ ግቢዋ ወጣ ሰው መቆርጠም ነው የምትጀምሪ።
ሰው መቆርጠም ነው የምትጀምሪ።
ይታወቅብሻል፣ አይታወቅብኝም እንዳትዪ። አባ ዮሐንስ እንዳትጣሉ ይላል። አሁን እዚህ ግቢዋ ወጣችሁ ምንድን ነው ያላችሁ የምትተረማመሱ? እኛ ግና ወጥመዱና ጠሉት ምን ልንል አላስቀረናል። አባ እርኩስ ነው ብለው እንዳይመጡ ነዋ። እርኩስ ነው ብለው እንዳይመጡ በቃ እንፈልጋለን።
ስም ማጠፋ።
ሰው ስም እያጠፋ ወደዚህ ገዳማት መጥተው እንዳይድኑ እፈልጋለሁ።
ስማኝ፣ ይሄ ህዝብ ጠንቋይ ነው የሚሉት ሲሄድ ምን አገባው ብለህ ነው አሁን ይሄን ያህል ስትጨነቅ?
ይጠንቀቁ፣ የአዳም ልጅ ይጠንቀቅ። አያዳም
አሁን ለቀናል፣ በቃ።
አባ ዮሐንስ ትንሽ አንድ ቃል ልናገር፣ አንድ ቃል ልናገር።
ተነስ፣ ተናገር። አንድ ቃል ያልከው በቃ ጨርስ።
አንድ ቃል ማለት ነው። የአዳም ልጅ የአንዳንድሽ አገር ላይ ሄደሽ እዚህ ጋር ምንመኛው መቀጠል አበሳማሉ ምንመኛት ያለሽ አገር ሄደሽ እና chapstick እና ቆም ወይም ስትቀጠይ ጠጉርሽ ስትለሰለሲ ነው የምታይው እና ሱሪ ለብሰሽ ስትናኝ ነው የምታይ። የአዳም ልጅ ወቂ እዚህ ጋር ጸሎት ቦታ ነው የመጣው እያልሽ ትኩራሪያለሽ። ሰው አቆረጥም ትያለሽ። አገር ሄደሽ አባ ዮሐንስ ያላደረገውን ነገር አባ ዮሐንስ ማድረግ ነው ብለሽ ታወሪያለሽ። አንዳንድ ይታወቅብሻል፣ ማይታወቅብኝ እንዳትዪ።
ጨርስ። የደገምከው ድጋሚ አልፈልግም። አዲስ ነገር ከሆነ የምትደግመው ይሄን ብለዋል። በቃ ለቀናል።
ለቀናል፣ ለቀናል።
አይምሮዋን፣
አይምሮዋን፣
ቤተሰቧን ነገርኩህ፣ ጨርሻለሁ።
ጭንቅላቷንና እህቷን ተው፣ እህቷን እንዳትመርቃት፣ በቃ ባኒዛት እንዳትመርቃት።
ጨርሻለሁ። ቶሎ በል።
ጨርሻለሁ።
አይምሮዋን፣ ቤተሰቧን፣
አይምሮዋን፣ ልቦናዋን፣ ቤተሰቧን፣ ጭንቅላቷን፣ እናቷን፣ ወንድሞቿን ለቀናል።
አገሪቱን ልቀቃት። ሰርተው ይኑሩበት የሀገሪቱ ሰዎች ለቀናል። ጨርስ። ሀገሪቱን ለቀናል።
ለቀናል ሀገሪቱን።
ጨርስ ማለት ነው።
ቅዱስ ገብርኤል በፈረሱ ይጠብቀን። እሷ የሰዲቱ ማርያም በእንባዋ በጸሎቷ ታቃጥለን። ቅዱስ ገብርኤል፣ ቅዱስ ገብርኤል በፈረሱ ይጠብቀን። ሚካኤል፣ ሚካኤል በሰይፉ በሰይፉ ይቆራርጠን። ኧረ እንዴት እየልጥራ አባ ዮሐንስ፣ ኧረ እንዴት እየልጥራ የበረሃው መናኝ።
እኔን ተወኝ፣ መጠራት አይገባኝም።
አለንተ መሐላ መቼ ይሆንልኛል? አለንተ መሐላ መቼ ይሆንልኛል? አዎ።
ጨርሰው።
አይ! አብረኳ የሚወጣ የብቻ ብቻችን ነው ደግሞ የምንወጣ። የራሴ ነው ወጣ እንጂ የሰው አላስከትልም፣ ብቻዬን ነው የምወጣ። በቃ ነገ ራሱን ይቀር እንጂ አላስከትልም። በቃ።
አድርገህ ውጣ አንተ።
ኧረ ተው አባ ዮሐንስ፣ ኧረ ተው፣ ኧረ ተው፣ ኧረ ተው።
እኔ ማለት ደግሞ ጠርገህ ውጣ፣ ለቀናል።
ለቀናል።
ሀገሪቱን ነው፣ ሀገሪቱን ጠርገህ ውጣ።
አገሪቱን ጠርገን ወጥተናል።
ጨርስ ማለት ነው።
አባ ዮሐንስ በጸሎቱ በእንባው ያቃጥለን። ደግሜ ጥራ እንጂ። አባ ዮሐንስ በጸሎቱ በእንባው ሲኦል ይክተተኝ።
ስምሽ ማን ነው? ቆይ መጀመሪያ ስምሽ?
ብዙአየሁ።
ጥሩነሽ ነው